የተከበራችሁ አድማጮቻችን፣ የምትከታተሉት ከዶቼ ቬሌ የሚተላለፈውን የአንድ ሰዓት ስርጭታችንን ነው። ስርጭቱን በመምራት ማንተጋፍቶ ስለሺ እስከ መደምደሚያው ድረስ አብሬያችሁ ቆያለሁ። የዕለቱን ዜና ደግሞ ተስፋለም ወልደየስ ያሰማናል።
ዋና ዋና ርዕሶቹን አስቀድማለሁ። በኦሮሚያ ክልል ምስራቅ ሐረርጌ ዞን ባለችው ሐማሬሳ በወጣቶችና በጸጥታ ኃይሎች መካከል በተፈጠረ ግጭት ሰዎች መሞታቸውንና መቁሰላቸውን ነዋሪዎች ለዶይቼ ቬለ ገለጹ። ለተቃውሞ የወጡ ነዋሪዎች ተሽከርካሪዎች መሰባበራቸውንም አስረድተዋል። የኢትዮጵያ መንግስት በይቅርታ እንደሚለቀቁ ካሳወቃቸው እስረኞች መካከል ጋዜጠኛ ውብሸት ታየ እንደሚገኝበት ቤተሰቦቹ ዛሬ ለዶይቼ ቬለ ገለጹ። በዝዋይ ማረሚያ ቤት የሚገኘው ውብሸት ከመንግስት ይቅርታ ተጠቃሚ መሆን እንደሚፈልግ ተጠይቆ እሽታውን ማሳወቁን ባለቤቱ ለዶይቼ ቬለ ገልጸዋል። በሩሲያ የሕዝብ ማጓጓዣ አውሮፕላን ተከስክሶ በውስጡ ያሳፈራቸው 71 ሰዎች በሙሉ አለቁ። አውሮፕላኑ የተከሰከሰው በመዲናይቱ ሞስኮ አቅራቢያ በሚገኝ ስፍራ ነው። ዜናው በዝርዝር። በኦሮሚያ ክልል ምስራቅ ሐረርጌ ዞን ባለችው ሐማሬሳ በወጣቶችና በጸጥታ ኃይሎች መካከል በተፈጠረ ግጭት ሰዎች መሞታቸውንና መቁሰላቸውን ነዋሪዎች ለዶይቼ ቬለ ገለጹ። ለተቃውሞ የወጡ ነዋሪዎች ተሽከርካሪዎች መሰባበራቸውንም አስረድተዋል። የዛሬው ግጭት የተቀሰቀሰው እኩለ ቀን ገደማ አካባቢ እንደሆነ ነዋሪዎች ተናግረዋል። ከሶማሌ ክልል የተፈናቀሉ ነዋሪዎች በብዛት ሰፍረው በሚገኙበት የሐማሬሳ የመጠለያ ቦታ በተቀሰቀሰው ግጭት ቢያንስ ሁለት ሰዎች መሞታቸውንና ቁጥራቸው ያልታወቀ ሰዎች መቁሰላቸውን የአካባቢው ነዋሪዎች ገልጸዋል። በምስራቅ ሐረርጌ ዞን በጤና ቢሮ ውስጥ የሚሰሩ አንድ ኃላፊ በግጭቱ ሰዎች መሞታቸውንና መቁሰላቸውን አረጋግጠው ነገር ግን ትክክለኛ ቁጥር እንዳልደረሳቸው ለዶይቼ ቬለ ተናግረዋል።
የሆስፒታል መረጃ አላገኘሁትም። እርግጠኛ አይደለሁም ስንት እንደሆኑ፣ ግን ተጎድቷል። የተጎዳ ሰው አለ። የተከሰተ ጉዳይማ ተከስቷል። ሰው ተጎድቷል። ስንት ሰው እንደተጎዳ ትክክለኛ መረጃ የለኝም። የሞቱም የቆሰሉም አለ።
ስማቸው እንዳይገለጽ የጠየቁ አንድ የአካባቢው ነዋሪ በግጭቱ ምክንያት ካወዳይ ወደ ሐረር የሚያስኬደው መንገድ ለሰዓታት ተዘግቶ እንደነበር ገልጸዋል። ቢያንስ አራት መኪኖች በተቃዋሚዎች መሰባበራቸውንና አካባቢው በጸጥታ ኃይሎች ተከቦ እንዳለም ተናግረዋል። የግጭቱ መንስኤ ከተፈናቃዮች መልሶ ማቋቋም ጋር የተያያዘ እንደሆነ አስረድተዋል።
ይሄ ነገር የተደረገው ዛሬ ወደ 6 ሰዓት አካባቢ እንደዚህ በጣም ረብሻ ነበር ወደ አካባቢ ማለት ነው። የዚህ ደግሞ መንስኤው አንደኛ ነገር ባለፈው ወደ ቀያቸው የተመለሱት ማለት ነው ከነሱ ውስጥም የተጎዳ ሰው አለ። ከመለሱት በኋላ ማታ ላይ ጥቃት አለ። እንደዚህ ለምን ይደረጋል? አንመለስም፣ ባለንበት እንኖራለን፣ ድንበራችን ግን ይከበር ነው የወጣቱ የቀረው እንትን ማለት ነው። ከሐማሬሳ እስከ አወዳ የሚሄድ መንገድ ምንም ነገር አሁን ዛሬ ዝግ ነው። የተወሰኑ መኪናዎች ተሰባብረዋል። እንደ አራት መኪናዎች እንደዚህ የተሰባበሩት አሉ። እንደገናም ደግሞ ሊያቃጥሉ ነበር፣ ግን በጸጥታ ኃይሎች ሲደርሱ ቦታው ላይ ወጣቶቹ ተበታትኖ ነበር።
የኢትዮጵያ መንግስት በይቅርታ እንደሚለቀቁ ካሳወቃቸው እስረኞች መካከል ጋዜጠኛ ውብሸት ታየ እንደሚገኝበት ቤተሰቦቹ ዛሬ ለዶይቼ ቬለ ገለጹ። በሽብር ወንጀል 14 ዓመት ተፈርዶበት በዝዋይ ማረሚያ ቤት የሚገኘው ውብሸት ከመንግስት ይቅርታ ተጠቃሚ መሆን እንደሚፈልግ ተጠይቆ እሽታውን ማሳወቁን ባለቤቱ ወይዘሮ ብርሃን ተስፋዬ ለዶይቼ ቬለ ገልጸዋል። ውብሸት ለቀረበለት ጥያቄ ባለፈው አርብ ስምምነቱን በፊርማ መግለጹንም ባለቤቱ አክለው ተናግረዋል። በዝዋይ ማረሚያ ቤት ባለቤታቸውን ዛሬ እንዳነጋገሩ የገለጹት ወይዘሮ ብርሃን ስለ ደብዳቤው ይዘት እንዲህ አስረድተዋል።
ፊርማ ያው 14 ዓመት ፍርደኛ እንደነበረ እና 13,000 ብር ቅጣት እንደነበረበትና መንግስት በሰጠው ይቅርታ ተጠቃሚ መሆን ትፈልጋለህ አትፈልግም ነው አለ የቀረበልኝ ጥያቄ። መጀመሪያ እፈልጋለሁ ስል በቃ ይሄንን ፈርማሉኝ። በቃ ያለው በሁለት መስመር የተጻፈች ከላይ የፍርዴና ቅጣቱ ምናምን ከተጻፈ በኋላ መንግስት በሰጠው ይቅርታ ተጠቃሚ ሆኛለሁ የምትል ናት አለ። ከዛ ውጪ ምንም እንትን ነገር የለውም አለ።
የፌዴራል ጠቅላይ አቃቤ ሕግ ባለፈው ሐሙስ የካቲት 1 ይፋ ባደረገው መሰረት በተለያዩ ወንጀሎች ተፈርዶባቸው በፌዴራል ማረሚያ ቤት ከሚገኙ ታራሚዎች መካከል 298ቱ በይቅርታ እንደሚለቀቁ ውሳኔ ላይ ተደርሷል። ከታራሚዎቹ መካከል ጋዜጠኛ እስክንድር ነጋና አንዱዓለም አራጌ እንደሚገኙበትም ተገልጾ ነበር። ታራሚዎቹ ተገቢውን የተሃድሶ ስልጠና ከወሰዱ በኋላ እንደሚለቀቁ በመግለጫው ላይ ተጠቁሟል። ጋዜጠኛ ውብሸት ስልጠና እንደሚኖር ከመስማቱ ውጪ ቀኑ መቼ እንደሆነ እንዳልተነገረው መግለጹን ወይዘሮ ብርሃን ተናግራለች። ይህ ዶይቼ ቬለ ነው። ዜናውን ከማብቃታችን በፊት ዋና ዋና ርዕሶቹን በድጋሚ። በኦሮሚያ ክልል ምስራቅ ሐረርጌ ዞን ባላችው ሐማሬሳ በወጣቶችና በጸጥታ ኃይሎች መካከል በተፈጠረ ግጭት ሰዎች መሞታቸውንና መቁሰላቸውን ነዋሪዎች ለዶይቼ ቬለ ገለጹ።
ለተቃውሞ የወጡ ነዋሪዎች ተሽከርካሪዎችን መሰባበራቸውንም አስረድተዋል። የኢትዮጵያ መንግስት በይቅርታ እንደሚለቀቁ ካሳወቃቸው እስረኞች መካከል ጋዜጠኛ ውብሸት ታዬ እንደሚገኝበት ቤተሰቦቹ ዛሬ ለዶይቼ ቬለ ገለጹ። በሩሲያ የሕዝብ ማጓጓዣ አውሮፕላን ተከስክሶ በውስጡ ያሳፈራቸው 71 ሰዎች በሙሉ አለቁ። ዜናው በዚሁ ተጠቃሏል። ሰላም።
በሩሲያ የሕዝብ ማጓጓዣ አውሮፕላን ተከስክሶ በውስጡ ያሳፈራቸው 71 ሰዎች በሙሉ አለቁም። አውሮፕላኑ የተከሰከሰው በመዲናይቱ ሞስኮ አቅራቢያ በሚገኝ ስፍራ ነው። ስርጭታችን የእስካሁኑ ነበር። መልካም ጊዜ። ጤና ይስጥልኝ።
ቸበለ ነገም በተለመደው ሰዓት እንደምትጠብቁት ተስፋ አደርጋለሁ። ለዛሬው ደህና ሁኑ።